ውእቱ መሶበ ወርቅ ንጹሕ እንተ ውስቴታ መና ኅብስት ዘወረደ ሰማያት።
ውድ የቆሮንቶስ ሚዲያ ተከታታዮች እንደምን አላችሁ? በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። አሜን። ዛሬ ደግሞ ታላቅ በዓልን ታምራትን አካፍላችኋለሁ። አብራችሁን ቆዩ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በሙሉ በያላችሁበት ቦታ ሁሉ ሰላም እግዚአብሔር ይብዛላችሁ። እንኳን አደረሳችሁ፣ እንኳን አደረሰን። ጼዴንያ ማለት የቦታ ወይም የሀገር ስም ነው። በሌላ መልኩ ደግሞ ጣዝማ ማር ማለትም ይሆናል። ጣዝማ ማር እጅግ ተወዳጅና ለብዙ ደዌ ፈዋሽ የሆነ መድኃኒት ከመሬት ውስጥ ተቆፍሮ የሚወጣ በትናንሽ ንብ መሰል ነፍሳት የሚመረት ማር ነው። ማር ደግሞ በእመቤታችን ይመሰላል። አዲስ አበባ ከተማ መሃል ደብረ ሞዕ የቅዱስ ሚካኤል ካቴድራል ሊቃውንቱ ሌሊቱን በያሬዳዊ ዜማ ወረብ ሲያመሰግኑ ያደሩ ሲሆን ሲነጋ ታቦቷ ከመንበረ ክብሯ ተነስታ ሕዝቡን ስትባርክ የሰንበት ትምህርት ቤት ደቀ መዛሙርት ዘማሪያን በዝማሬ ሲያገለግሉ እና ሕዝቡ ክርስቲያኑም ከየቦታው መጥቶ ድምቅ ባለ መልኩ ተከበረ። የዛሬው በዓል ለኦርቶዶክስ ተዋሕዶ ቤተ ክርስቲያን ድርብርብ በዓል ነው። የአፄ ዳዊት ያስጀመሩት ልጃቸው አፄ ዘርዓ ያዕቆብ ክቡር መስቀሉን ወደ ሀገራችን ያስገቡበት ዕለት ነው። የእመቤታችን ወርሃዊ ተቀጸለ ጽጌ የሚታሰብበት ጊዜም ነው። የዛሬው ክብረ በዓል ምክንያት ደማስቆ በተባለ አገር ጼዴንያ ክፍለ መሪና በምትባል አካባቢ የምትገኝ የሰዎችን የመኖሪያ አካባቢ ይመለከታል። ከእመቤታችን 33ቱ በዓላት አንዱ ነው። ወደ ቀደመው ነገር ስንመለስ የጼዴንያን በዓል መናገር እንጀምራለን። ነገሩ እንዲህ ነው። በጼዴንያ ክፍል መሪና ከተባለች ቦታ ትኖር የነበረች ስሟ ማርታ የምትባል እጅግ ሩህሩህ እና አዛኝ እመቤታችንን ቅድስት ድንግል ማርያምን የምትወድ ሴት ነበረች። ሕይወቷን ሙሉ እሷን ማገልገል ትወድ ነበርና አጥር ግቢዋ ውስጥ ለእንግዶች ማረፊያ ቤት ሰርታ ማንኛውንም ሰው ተቀብላ በማስተናገድ ስታገለግል የኖረች ጻድቅ ሴት ነበረች። ይህንን በመጽሐፍ ቅዱስ ስንመለከተው ዕብራውያን 13:16 ላይ ነገር ግን መልካም ማድረግን ለሌላዎችም ማካፈልን አትርሱ፣ እንዲህ ያለውን መስዋዕት እግዚአብሔር ደስ ያሰኘዋል ይለናል። ከዕለታት በአንዱ ቀን ኢትዮጵያዊ አባ ቴዎድሮስ የሚባል መነኩሴ እግር ጥሎት ከቤቷ ተከሰተ። እንደተለመደውም ማርታ የእንግዳ አቀባበል አድርጋ አስተናግዳው ወዴት እንደሚሄድ ስትጠይቀው ወደ ኢየሩሳሌም የቅዱሳን መካናትን ቦታ ለመሳለም እንደሚጓዝ ሲነግራት እርሷም እንግዲያውስ የእመቤታችንን ስዕል ግዛልኝ ብላ ገንዘብ ልትሰጠው ስትሞክር በራሱ ገንዘብ ገዝቶ እንደሚያመጣላት ቃል ተግባብተው ተለያዩ። ማርታም በጉጉት መጠባበቅ ጀመረች። የሰው ልጅ በተፈጥሮ ዝንጉ አቋም ዝንጉና በአቋም የመጽናት ጉድለት ስስትም አለበትና መነኩሴው ቴዎድሮስ የእመቤታችንን ስዕል ሳይገዛ ጉዞ ሲጀምር ስዕሉን ለምን አልገዛም የሚል ድምፅ ወደ ጆሮ መጥቶ ሲሰማ ተመልሶ በመግዛት መንገድ ገብቶ ሲጓዝ ሽፍታ መንገዱ አጋጥሞት በያዘው የእመቤታችን ስዕል ከለላ ከአደጋ ድኖ መንገዱን ቀጥሎ አውሬም አጋጥሞት አሁንም ምንም ሳይተናኮለው በማለፉ የእመቤታችንን ስዕል ለራሱ ለማድረግ ፈልጎ መንገድ አሳብሮ ቢሄድም አቅጣጫ እየጠፋው ሊሆንለት ስላልቻለ ራሱን ደብቆ ከማርታ ቤት ገብቶ በማደር ሊሄድ ሲል አሁንም ልቦናው ተጋርዶ ከግቢዋ መውጣት ባይቻለው ራሱን አጋልጦ ስዕሏን ሲሰጥ መውጣት ችሏል። ማርታም በሁኔታው ተደስታ የመጣላትን የእመቤታችንን ስዕል በክብር ከጸሎት ቤቷ በሐር ሸፍና መቅረዝ አዘጋጅታ አስቀምጣት ከስዕሏ በሚንጠፈጠፈው ወዝ ብዙ ታምራትን ታደርግላት ነበር። ስዕሏንም ቅዱሳን ሉቃስ እንደሳላት ይገለጻል። ስዕሏን ከዚያ አካባቢ ሊወስዱ ሞክረው አልተቻላቸውም ነበር። ማርታ ዘመነ ዕረፍት ሲገታት ስዕሏ ለአካባቢ ጳጳስ ተሰጥቶ አሁንም እዚያው ጸደኒያ አካባቢ ቤተ ክርስቲያን ታንጾላት እንደምትገኝ ይነገራል። ይህንንም በመጽሐፍ ቅዱስ ስናየው መዝሙር 67:35 እግዚአብሔር በቅዱሳን ላይ ድንቅ ነው፣ የእስራኤልም አምላክ እርሱ ኃይልን ብርታትንም ለሕዝቡ ይሰጣል፣ እግዚአብሔር ይመስገን ይለናል። የጻድቃን ጸሎታቸው የእመቤታችን ምልጃና ጸሎት አይለየን፣ የዓመቱ ሰው ይበለን፣ አሜን። ውድ ቤተሰቦች እንግዲህ በዓሉ በዚህ መልኩ ከሞላ ጎደል ታሪኩን ነግሬያችኋለሁ። የበለጠውን ደግሞ በማንበብና በመረዳት ማግኘት ትችላላችሁ። እግዚአብሔር አምላክ ለዚህ ቀን ስላደረሰን ክብር ምስጋና ውዳሴ ለእሱ ይሁን። የእመቤታችን ምልጃና ጸሎት አይለየን፣ የቅዱሳን ተራዳኢነትም አይለየን። በዓሉ ሰፊና በጣም ደስ የሚል ውብና ማራኪ ነው። እንደ ወትሮ ሁሉ አብራችሁን ቆይታችሁ እንድትካፈሉ ጋብዛችኋለሁ። አብረን እንቆይ።
ኩሎ ጊዜ ይእዜ ወዘልፈኒ ወለዓለመ።
ከዛ መምህሩ ነው ዝም ብሎ
ስብሐት ወክብር ለሥሉስ ቅዱስ።
እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። እመቤቴ እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ዘወትር ነፍሴ ታቀርባለች ዘወትር ነፍሴ። አደራሽን ማርያም የሁሉ እናት፣ በምልጃሽ አስቤ ኋላ ስራቆት፣ ያንን የእሳት ባህር አሻግሪን ድንግል ሆይ፣ እንዳልወድቅ እንዳልሞት ከቶ እንዳላይ ስቃይ። ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። እመቤቴ እመቤቴ አምላክ እናት ላመስግንሽ ቀን ከሌሊት፣ ለልጅሽም ክብር ውዳሴ ታቀርባለች ዘወትር ነፍሴ፣ ታቀርባለች ዘወትር ነፍሴ። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። ያጨበጨባችሁ ዘምሩ። ለማርያም ለማርያም እንዘምራለን ለዘላለም፣ እንዘምራለን ለዘላለም። የተዘጋች ነች ለዘላለም፣ ሕዝቅኤል ብሏል ለዘላለም፣ ንጽሕት ናት በእውነት ለዘላለም፣ በፍጹም ድንግል ለዘላለም፣ አብነት አድርገን ለዘላለም፣ እኛም እርሱን ለዘላለም በፍጹም ፍቅር እንዘምራለን፣ በፍጹም ፍቅር እንዘምራለን። ለማርያም ለማርያም ዘምሩ። እንዘምራለን ለዘላለም፣ እንዘምራለን ለዘላለም፣ የዋህት ለዘላለም፣ ሰላም አብሳሪ ለዘላለም፣ ለጨለማ ሕይወቴ ለዘላለም። እማጸንሻለሁ ለዘላለም፣ ድንግል ለነፍሴ ለዘላለም፣ አደራ ቅድስት አንቺ ነሽ ዋሴ፣ አደራ ቅድስት አንቺ ነሽ ዋሴ።